እንደዛ ነው እልሃለሁ። ምን ይደረግ። እሺ እሺ፣ ችግር የለም በቃ እነግርሻለሁ። በቃ እሺ። አሚን፣ ደህና ደሪ። እሺ። ብልጥ መሆንሽ ነው። አይ በአንድ የጾታውን ቀየረ አይደለም። አይ assignment፣ class work፣ homework ሁሉንም ነገር እኮ አልፈንበት እያንዳንዱን ነገር እናውቃለን። ምን እንደሚያናድደኝ ታውቂያለሽ? እናንተ ብቻ ብልጥ፣ እኛ ጅል። በቃ እኛ አናውቅም፣ ፋራዎች ነን። ቅሌታም፣ ይሄን ቅሌትሽን አባትሽ እንዳይሰማ። እና እሺ መቼ ነው የምንገናኘው ታዲያ? አንድ ጊዜ ትንሽ ትንሽ ቆይቼ ልደውልልሽ። አውራ፣ ችግር የለም። ትንሽ ቆይቼ ልደውልልሽ አንዴ። ፈልገሽ ነው? ማናት? እስቲ ፎቶዋን አሳየኝ በእናት። ኧረ በእናት ውይ የእኔ ጌታ፣ መቼስ እንዳንተ ቆንጆ ናት አይደል? እስቲ እንደውም ቅዳሜ ለምን ይዘሃት አትመጣም ቤት? እስቲ አሁኑ ቅዳሜ ይዘሃት ና በእውነት።
ጃኬት ገዝቼ ስመጣ ስንት ገዛሃት ይለኛል። ኦ እቺንማ አምስት ገዛኋት 500 ሲል ትይ ተበልተሃል፣ አዲስ አበባ ቢሆን 300 ነው ይለኛል። ጫማ ማርጌ እቺ ጫማ ስንት ናት ይለኛል። እቺንማ ሁለት ግብዳ ገዛኋት፣ ትይ ተበልተሃል፣ እኛ ጋር ቢሆን አንድ ግብዳ ይበቃት ነበር፣ ተበልተሃል ይለኛል። ስንት ሰዓት ነው አለኝ። አንድ ቀን 7 ሰዓት ሲል ትይ ተበልተሃል፣ አዲስ አበባ ቢሆን ገና 4 ሰዓት ነው።
ትናንትና ማታ ከጣራ በላይ ስታሽካኮ የነበረው የእኔ የስንዱ ቤት ስታዲየም መሰላችሁ?
በተከራየነው ቤት ነፃነት እንፈልጋለን።
የኔ ቼኩቬራ።
ቼኩቬራን አይናገሩብኝ። ቼኩቬራ ማለት እኮ የነፃነት አባት ታጋይ።
ክፍታፍ፣ አፍህን አትክፈት።
ቼኩቬራን አይናገሩታ።
እኛ ታፍነን መኖር አንችልም። ነፃነት እንፈልጋለን።
ታዲያ ነፃነት የፈለገ ግቢውን ለቆ ውልቅ ነው።
ይኬዳል።
ይኬዳል። ሂዶ በቃ ሂድ። እንዲህ ነችና ምድረ ሙጀሊያም መልስ ትሰጠኝ። እሺ ታውቁታላችሁ። ምድረ ሙጀሊያም ለማያውቃችሁ ለማያውቃችሁ።
You just heard my colleague Secunder Kermani surrounded by people when he went to the gate begging him for help.
አንተ ና፣ እኔ የምገባው ውጣ። አንቺ ምርጥ ሰው፣ አንቺ ምርጥ ሰው። ና ወደ ሱቅ፣ ና ሱቅ አጃ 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 አጃ። በቃሽ በቃሽ፣ ተነሽ፣ ሂድ ሂድና ሶፋ ላይ ተኛ። እኔ እዚህ መተኛት እፈልጋለሁ።
በልጅነታችን መውለድ አልነበረብንም። ወይኔ ሊያወራ ነው። ባባ በል።
ናተ
ልክ እንደ አባቱ ጀግና ነው የሚሆነው።
ግን እኮ ነባዬ ሁለተኛ ልጅ አርግዣለሁ።
ሚስት እኮ ነው ይዘሽ ነይ ሌባ።
ኧረ ተው እባክህ ደክሞታል። አባቢ እንዴት ደግሞ ታውቂያለሽ?
ሞተ።
Tokko dhugaa dubbata, tokko dhugee dubbata. Beekaan dafee hubata, wallaalaan lachuu fudhata. Isin kana keessaa kamime? Isa dhugaa dubbatu, way isa dhugee dubbatu, way isa dafee hubatu, way isa lachuu fudhatu? Kana keessaa isin meemee kami? Of yaadadhaa.
ዛሬ ካስተዋወቅኩሽ ልጅ ጋር ምሳ እንዴት ነበር?
እኔ እንጃ። ወንድ ልጅ ለሴት በአንድ ቀን ቀለበት ያስራል እንዴ?
እንዴ እስከሚያፈቅርሽ ራሱ እኮ 2 ዓመት ይፈጅበታል።
ታዲያ ምን አድርጌለት ነው ቀለበት አሰረልኝ?
አቤል በጣም ስላንተ ጥሩ ጥሩ ነገር ነግሮኛል።
ስለ አንቺ ራሱ ነግሮኛል። ዛሬ ይኸው ባዶ እጄ እንዳልመጣ ብዬ የሆነ ነገር ይዤልሽ መጣሁ።
እንዴ ምንድን ቦርሳ?
ያው የመጀመሪያ ቀናችን ስጦታ ነው።
አያስፈልግም እኮ፣ ለምንድን ነው ገንዘብ የምታጠፋው?
ማለት?
እኔ ለሚያስፈልጉኝ ነገሮች የሚይዝበት ጥቁር ፌስታል አለኝ። ተመልከት። Chapstick አለው፣ የቤት ቁልፍ አለው፣ ኩል አለው። በል ይሄንን መልሶና ገንዘቡን እናስመልስ። አስፈላጊ አይደለም። ወዴት እየሄድን ነው?
እንዴ ማለት ገንዘብ ልናወጣ አያስፈልግም። ምሳ ይዤ ነው።
መኪና ልጥራ።
ለምን? የምን መኪና ነው የምጠራው? ከዚህ ከቦሌ ቱሉ ከዚህ ጎረቤት walk ማድረግ አቅቶ በል ብር እንዳታወጣ ነው። በእግራችን ሄዳለን። የምን ገንዘብ ማጥፋት ነው? ና በእግራችን።
ታዲያ ወጪ ቆጣቢ ምጣድ ሆነሽበት ነው ልጁ። እንዴት አያገባሽ?
እኛም አለን ሙዚቃ ስሜት የሚያነቃ፣ መሰንቋችን ከበሯችን ድንድሽ ድንድንድሽ፣ ክራራችን ክርክርክርክር፣ ጊታራችን፣ እኛም አለን ሙዚቃ ስሜት የሚያረካ፣ ዋሽንታችን በገናችን ፍሉታችን፣ እኛም አለን ሙዚቃ ስሜት የሚያረካ። መለከቱ ተመልከቱ እምቢልታችን ኩራታችን፣ እኛም አለን ሙዚቃ ስሜት የሚያረካ።
አንቺ ተነሺ።
ምንድን ነው? ምግብ አምሮናል። አሁኑኑ ሄደን እንብላ። አሁን 20 ደቂቃ እኮ በፊት ነው የበላነው። አይ ግድ የለሽም መብላት አለብን። እባክህን ዛሬ እንኳን በሰላም እንተኛ እባክህ።
ያ ዘፈን እንዴት ነበረ? ፍቅርዬ ወዬ ወይ።
ከየት ወዴት ነው የምትሄደው? ቆያ ደግሞ አስጨንቅሻለሁ ብዬ የባለፈው ፈተና በእርግጠኝነት የወደቅሽ ይመስለኛል። አሁን በዚህ ሰዓት እሱን ማንሳት ምን አስፈለገ? You know what? ቾክሌት ቾክሌት ነው ያማረን። ኧረ ጾም ነው በጌታ ስም።
ፍቅርዬ ዝፈኛ የኔ ዓለም። ኦ ደግሞ በእናትሽ ነገ ጧት ስትነሺ ወንድ ሆነሽ ብትነሺ ምን ታስቢያለሽ?
በዚህ ነው የምንተኛው። እኔ ናፍቄሻለሁ። ማታውን ሙሉ እንደዚህ ነው የምናድረው።
አሁን የምነግርሽን በሙሉ አሜን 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 እድልዬ አሜን በይ እሺ። ማን maths ና ፊዚክስ እንደ ሴት አይከብድም። ይኸው ማንም ይከብዳል የሚል የለም። ዛሬ ልደቷ ነበር። ላግኝሽ አልኳት። በቃ ላግኝ። ከዛ በጠዋት ደወለና በቃ baby ዬ ተዘጋጂ፣ ምንም በስ ኧረ እኔ እንጃ ያላለኝ ነገር የለም። በቃ ጓጓ ምን ሊያደርግልኝ ነው የሰውዬ ብዬ እዛ የሆነ ስጦታ ገዛሁላት ልጋብዝሽ አልኳት። በቃ እንደ boyfriend ዷ ማለት ነው። ገብተዋል አደለ? ሻይ በኬክ ጋበዘኝ። እሱን ተይው። ከዛ ስጦታ ሊሰጠኝ ከትልቅዬ ፌስታል ውስጥ ትልቅዬ ካርቶን አውጥቶ ልጥ አድርጌ አውጥቼ happy birthday to you ብዬ እንኪ ብዬ ሰጠኋት። ካርቶኑ ሲሰጠኝ በጣም ትልቅ ነው። ወይኔ ጫማ ነው ቦርሳ ነው። በቃ ደስ ከፍተው እስከማይ አፌን አብዬ እጠብቃለሁ። ከዛ ስከፍተው አበወለድ ነው። አሜን በይ፣ እንደዚህ አይነቱን አይስጥሽ። እዛ ማን ይገርማል። ስድብ አደረገችኝና አበወለዱን ይዛ ሄደች። እኔስ ነክሬ መብላት አልፈልግም እንዴ?
ያኔ የለቅሶ ጊዜ እንዳገኘሁት ነው። ከዛም በኋላ አግኝቼው አላውቅም። እኔ እኮ አጋጥሞኝም አያውቅም። እንዴ ና ግባ እንጂ። ኧረ ችግር የለም ግባና ቁጭ በል። እንዴ እኔን አፍረኝ። ኧረ ቁጭ በል ና ችግር የለም። እንዴት ነው ስራ አገኘህ እንዴ? እንደው አበላሉ እንደው ስራ ያለው ይመስላል አይደል? ስራ አልያዝም እስካሁን ስራ አልያዝም። የእኔ እናት ችግር የለም ታገኛለህ። የእኔ ልጆች ተዋቸው እባክህ ተዋቸው። የእኔ ልጆች የአንተ ልጆች እንዴት ናቸው? የእኔማ ያው ሁለቱ ትንንሾቹ እየተማሩ ነው። ያው ትልቁን ደግሞ ነግሬ የለ ውጭ ሀገር ሄዷል እኮ እሱ። የት ሀገር ነው የሄደው? ሳይፕረስ እኮ ነው የኔ ያለው እዛ። እንደው ይሄንንም ልጅ እንደው ብልከው እንዴት ደስ እንደሚለኝ ብናት አይኑን ባላየው። እንዴ ታዲያ ለምን አታስተምረውም? ያን ያህል ከፍዬማ ማስተማር አልችልም። ወይ ጉድ! እኔም እኮ ዴሊቭ Consultancy Agency ጋር ሄጄ ነው እናቴ ከ50 እስከ 75% scholarship አላቸው ሁሉም ዩኒቨርሲቲዎች። ኧረ እባክህ። አዎ። የት የት ሀገር ይልካሉ? ዩክሬን፣ ጀርመኒ፣ ቤላረስ። ልጅ የሚማርበት ሳይፕረስ አለ፣ ራሽያ፣ ስፔን፣ ቱርኪ፣ ፖላንድ ደግሞ ከሄደ ሸንገን ቪዛ ይሰጣሉ። ሸንገን ቪዛ ከሰጡ ለ26 ሀገራት በነፃ ያስገባል። ደግሞ እዛው part time ስራ መስራት ትችላለህ። አሜሪካስ? አይ ልጅነት እንደው ሰው ሁሉ እንደው አሜሪካን በሄደ ብቻ ይመስላል። አሜሪካም እኮ አላቸው፣ ግን አሁን ልጅ ያለበት ሳይፕረስ ዳዊት እንዴት እንደሚያምር ጂምናዚየም አላቸው፣ የተሟላ ላብራቶሪ አላቸው። አሁን ጥያቄው ልጅ መሄድ ይፈልጋል ወይ እኮ ነው። ባይፈልግስ? ባትፈልግስ? ኧረ እኔ መሄድ እፈልጋለሁ። እንደው ባትፈልግስ፣ እንደው አልፈልግም ብትለኝስ?
ቁጥር 5 5 5።
አምስት። የለችም የለችም ነው ያለው። እኔ እዚህ ቁጭ ብዬ አንቺ አልፈሽኝ ልትሄጂ ምን እዚህ ታንቀላፈለሽ ታዲያ? ቀና ብለሽ አትሄጂም? እና እኔ እንቅልፍ የመጣው ጠዋት ተነስቼ ወረፋ ለመያዝ ስመጣ አይደል እንዴ? ምን ኢምፔሪያል የሚያደርግሻል? በተራሽ ሂጂ። ሁይ እሺ ጉዳይ እሺ፣ ሰላም። ግብር ለመክፈል ነበር። ይሄ አዲስ system ስለሆነ አይሰራም ለጊዜው፣ ይቅርታ። የሚቀጥለው ሳምንት መምጣት ትችላላችሁ፣ ወይ ደግሞ በየቀኑ እየመጣችሁ ወረፋ እየያዛችሁ check ማድረግ ትችላላችሁ። ስልክ አናነሳም፣ ለዛ ነው። እንዴት ነው? ምን ቅርቅር አድርጎሽ ነበር? ሰይጣን የሆኑ ሴትዮ ናቸው።
ለምቦሳ አስናቁዬ እልልልልልልልልል እንዴት ነው እንደው ቤትሽ የሚያምረው! በጣም ነው የሚያምረው። እውነት እመጣለሁ እያልኩ ይኸው እቺ መንገዱን አላሳይሽም ብላኝ። ጌጢቱ ደግሞ አትጨናነቂ፣ ችግር የለውም ሚጣዬ፣ እንኳን ደህና መጣሽ የኔና። ሰላም ወይዘሮ አስናቁ፣ ቤቶች በጣም ነው የሚያምረው። አለ የኔና ተባረኪልኝ የኔ ቆንጆ። ልጆች እስቲ ምግቡን አቅርቡ። አስናቁዬ ደግሞ አታስቸኩያቸው፣ ችግር የለም በቃ አታጨናንቂያቸው። እንኳን የእጅ ውሃውን አምጡልን። የዘንድሮ ልጅ እንግዲህ አራታቸው ሂጅ ተነሽ፣ የእጁ አምጪ፣ የእጁ አምጪ። የሴት እንግዳ የለውም እንደው ሂጅ ተነሽ አምጪ። እማዬ ቤቱን እኮ አላውቀውም። ቱዬ ደግሞ አታስጨንቂያት ልጅቷን፣ ተቀመጪ የሚጣዬ ችግር ተነሽ እኮ ነው የምልሽ አንቺ። እሺ የቱ ጋር ነው ወይዘሮ አስናቁ የእጅ ውሃው? ተቀመጪ፣ ተይ ተቀመጪ፣ ተቀመጪ። እሺ ተነሽ እኮ ነው የምልሽ። ወይዘሮ አስናቁ የቱ ጋር ነው የእጅ ውሃው?
ሀና ይሄ ላንቺ ነው። ወድሻለሁ፣ አትራቂ ከጎኔ። ማን ፍቅር እንዴት ነው ጋሼ? ምን ሆነህ ነው በዚህ ሌሊት የምትዘፍነው? ያው ከልጆ ጋር ስለተጣለው እየዘፈንኩላት። አዎ አንድ ወር ሙሉ ነው ይህን ዘፈን ለመጻፍ የፈጀብኝ። ወሬ ማለት 2 ሳምንት ማለት 2 ሰዓት ግን ቢሆንም ሙሉ ችሎታዬን እምቅ ኃይሌን አውጥቼ የጻፍኩት ዘፈን ነው። እስኪ በለው። ማለት የፍቅር ዘፈን ነው አለ ጦርነት አይሆንም። ችግር የለውም። ውስጡ የሆነ ደስ የሚል ነገር አለ። እውነትዎትን ነው። አዎ እሺ። ወድሻለሁ።
የሰላም ነገር ይሁንልን፣ የሰላም ነገር ይሁንልን። አዲስ ዓመት አዲስ ነገር። በቃ አሁንማ ምን እንትን አለ? በቃ ለድርሻችን ስጠን እንጂ ለከፈል ነው ለቅርጫው። ምን 50 ብር ነገር ከፍለህ ሌላ ነገር ትፈልጋለህ እንዴ? ጥፍር ነገር ትወስዳለህ ወይ የዶሮ ላባ ነገር ትወስዳለህ? እኔ እራ በአውደ ዓመት ቀን ተወኝ በቃ። እንዴ እኛ 30 ብር ያዋጥቼ ላልካፈል ቅርጫ ላልወስድ። ኧረ እባክህ
30 ብር እና 30 ብር ከፍለህ ምን ፈለግ? ማየትህም እኛ ስለሆንን ነው።
ዋይ ለእነዚህ ሰዎች ምን ነካችሁ እናንተ? ይኸውላችሁ በእናታችሁ 10 ጊዜ መጀመሪያም ነግሬሻለሁ። በአውደ ዓመት ቀን ማጨቃጨቅ አያስፈልግም። ቆይ በእናትህ እንደሱ አይደለም። አንተ ደግሞ እንደዚህ ነገር ያዘው። መጀመሪያም እኮ ይኸውልህ እኔ እንደዚህ ትንፍሽ ነገር አትበል በቃ። የምን ትርፍ መነጋገር ነው ታዲያ? እንዴ ካልፈለጋችሁ ይቀራላ። ሎላካ በቃ ነገርኳችሁ። ምንም ማጨቃጨቅ አያስፈልግም በቃ። እንዴ ዶሬ አውደ ዓመት ወይኔ እንቁጣጣሽ።
እኔ ከቤቢዬ ጋር ግን ቢበቃኝ ይሻላል። በቃ ቢበቃኝ። እኔ 2014 የሰላም የብልጽግና የብርሃን ምናምን ይላል። እኔን ለማጥፋት ነው ለካ ከተፍ ያለችው ይህቺ አራት ቁጥር ከተፍ። ምን ምን ትይኛለሽ? ትናንትና እሺ የ2014 ምኞትሽ ምንድን ነው? ምን ልታገኝ ነው ትፈልጊው አለኝ። ራሱ እኮ ነው የጠየቀኝ። ይሄ ጥያቄ ጉድ እንደሚያመጣብኝ ምን አወቅኩ? እኔ who is me ብዬ ነው ምን ነው የምትፈልጊው ለማለት ፈልጌ ነው። ገብቷል። 2014ማ አግብቼ ልጅ ብወልድ ነው ደስ የሚለኝ አልኩት። እና እውነቴን ነው አይደለ እንዴ? አግብቼ ልጅ ብወልድ አለች። ማንን ልታገባ ፈለገች ሴትዮ አልኩኝ። Who is you marrying አልኩ። እንደዚህ በእንግሊዝኛ አንተን አልኩት። እንደዚህ ነው ያልኩት። አንተን አልኩት። አንተን አለችኝ ኮራ ብላ አንተን። እኔ ልጅ እኮ ነኝ እኔ እንዴ ልጅ ባይም ሳቄ መጥቷል እኮ ማሬ። ከዛ የምን ልጅ አንተ የምን ልጅ አልኩት። እዛ ማውቀው ልጅ እንግዴ ልጅ ነው እንግዴ ልጅ አልኳት። የእንግዴ ልጅ ነው ያለኝ። ከዚህ ሰውዬ ጋር ልጋባ ነበር።
ከዚህ በኋላ በቃኝ፣ እኔ በቃኝ።
ከዚህ ላይ በቃሻል። ምንድን ነው እሺ፣ አሁን ደግሞ የተጣላችሁት?
እኔማ ልፈትነው ብዬ እንትን ዶክተሩን አነጋገርኩትና ከዛም በኋላ እስቲ ደውልለትና ሞታለች ምናምን በለው አልኩት ማለት ነው።
እሺ።
ከዛም በኋላ እሱም ደወለለትና ከዛ እና ሚስት አርፋለች ምናምን አለ። ሲንቀለቀል መምጣት።
እሺ።
ከዛ ከመጣ በኋላ ምን ያደርግልሻል? ሚስት አርፋለች እና ምናምን ብሎ የሆነ ሬሳ ያሳየዋል።
እሺ።
ከዛ ካየ በኋላ እየዬ ብሎ ማልቀስ። ከዛ ልክ ስላለቅስልሽ ጊዜ እኔ እንዴ ይሄ ሰውዬ ይወደኛል እንዴ፣ እኔ እኮ እንደዚህ ሲጨቃጨቀኝ ምናምን ይጠላኝ ነበር የሚመስለኝ ምናምን ብዬ አሰብኩልሽ። ዶክተሩ በጣም ተወዳት ነበር ማለት ነው ምናምን ይለዋል። አይ አይደለም ዶክተር፣ ሁሉ ጊዜ እኔ የምትጨቃጨቀኝ አለ። እና ታዲያ እንደዚህ የሚያነፋርቅ ምን ሆነ ነው? ጭቅጭቋ ናፍቆ ነው አለ። አይ ሳይሆን የእሷ ሬሳ ለመሆኑን ያስለቀሰኝ አይደል? ትስቂያለሽ እንዴ? ሞቴን ይመኝ ነበር ማለት እኮ።
አይ ሰርግሽን፣ ኧረ እኔ ራሱ እሱን ነው የምመኘው። ትቀልጃለሽ እንጂ።
ኢትዮጵያ ውስጥ አንደኛ ራፐር ማን ነው?
ከባድ ነው ግን ከልጅ ማይክ እና ከቴዲዮ ግን አያልፍም። ሌሎች ተከታይ ናቸው። ሌሎች ልደግመዋለሁ፣ ተከታይ ናቸው። ሁለቱ ልጅ ማይክና ቴዲዮ በህይወቴ አብረው እንዲሰሩ ፈልጋለሁ። ሳያረጁ ቢሰሩ ደስ ይለኛል። ሁለቱ ከሁለቱ ግን
ሶስተኛ ሰው ነው?
ፓምፍሎን። ፓምፍሎን is cool። ፓምፍሎን ደስ ይላል። ፓምፍሎን is real rapper። በቃ ይሄ ነው real rapper የምትለው አይነት ልጅ ነው።
Hip hop ላይ ማን ነው?
በቃ ከዛ በኋላ ያሉት ብዙም አላውቃቸውም ከይቅርታ ጋር።
እሺ baby ዬ፣ እኔም እወድሃለሁ። ቆይ ልደውል ልደውል። Daddy። አትሳቀቂ የኔ ቆንጆ፣ እድሜሽ እኮ ነው። ማነው የጎረምሳ የልጄን ልብ የወሰደው? ኧረ አባዬ ሂሽ፣ ኧረ ዝም ብሎ ጓደኛዬ እኮ ነው፣ ሌላ ነገር አይደለም። ይሄ ሁሉ ንብረት እኮ ያንቺ ነው። እስቲ ልጆች ይሯሯጡበት፣ እስቲ ባል አግቢ፣ እስቲ እራት ልጋብዘው። ምን ይሻላል? አይሻልም? አባዬ daddy፣ በቃ አመሰግናለሁ። እሺ እጠራዋለሁ። በቃ እራት እንጋብዘዋ። ጣና እንተዋወቀው እስቲ። ተው አባዬ፣ ኧረ ተው። እኔ ስለማን ነው የምታወራው? በእናትህ ብርሃኑ ጅል ነው ብለሽ ነው እንዴ የምታስቢኝ? የጎረምሳሽን ስም ንገረኝ አሁኑኑ አሁኑኑ። ኧረ አባዬ ምን ብለው ነው ደግሞ? ማን ነው እሱ? እንደውም ሰርተሽ ቢ እኔ የማወርስሽ ቤታ ቤስቲ ነኝ። ምን እንደማወርስሽ ልንገርሽ፣ ብድር አለብኝ ትከፍያለሽ እሱን። ኧረ አባዬ እኔ ምንም ወንድ እኮ የለም። ማን ነው እንደዚህ እያለ የሚነግር ደግሞ? የምን ብድር ነው? ስሚም እንዴ አንቺና ጎረምሳሽ የምትከፍሉት።